السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚራ ቲዩብ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ الحمد لله رب العالمين። ዛሬ የምስጋና ወይም የደስታ ቀን ነው ማለት ነው። አንዳንድ ሰዎች 100,000 K ወይም ደግሞ ወደ 50,000 K ሲገቡ በጣም ደስተኛ ይሆናሉ። እኔ ግን በጣም የለፋሁበት፣ በጣም ማለት በቃ ብዙ የተቸገርኩበት ቢኖር ከ1 እስከ 1000 እስክገባ ድረስ ነው። እና ለዚች ቀን ነው ደስታዬን የሚገልጸው ማለት ነው። ስናድግና ከፍ ስንል ብቻ ሳይሆን ከመነሻችንም ደስታችንን እንዲሁም ያሳለፍነውን ማስታወስ ሊሆን ይገባልና እኔ ያደከመችኝ ይሄ ከ1000 እስከምገባ ስለነበረ ግን ይሁን ማመስገን ይሁን ደስታዬን መግለጽ ያለብኝ ከዚሁ ጀምሬ ስለሆነ እኔ በጣም ደስ ብሎኛል ማለት ነው። እንዲሁም አብራችሁኝ የነበራችሁ፣ አብራችሁኝ የቆያችሁ፣ ያበረታታችሁ ሁላችሁም ከልብ ከልብ ነው የማመሰግነው። እዚህ ያደረሳችሁ ከአላህ በታች እናንተ ናችሁና አልሐምዱሊላሂ ረቢል ዓለሚን በጣም ደስተኛ ነኝ ማለት ነው። ከፍ ስንልና ሲያድግልን ወይም ደግሞ ስንለወጥ ብቻ ሳይሆን ግዴታ ከትንሹ መጀመር አለብን። ምስጋናችንን ማቅረብ ያለብን ከትንሹ ጀምረን መሆን አለበት። እናድግ ወይም ደግሞ በደንብ ስናገኝ አይደለም መሆን ያለበት። ከትንሹ ጀምረን ስናመሰግንና እንዲሁም ደግሞ ደስታችንን ለአላህ ስብሃነ ወተዓላ ስናሳይ ማለት ነው ይጨምርልናል እንጂ አይቀንስብንም ማለት ነው። ግዴታ ስናድግ ወይም ስንለወጥ ብቻ አይደለም ማመስገን ያለብንና ደስታን መግለጽ ያለብን ማለት ነው። ከትንሹ መጀመር ነው እና እኔ በጣም ደስተኛ ነኝ። አልሐምዱሊላህ እላችኋለሁኝ። ውድ ጓደኞቼ ወዳችኋለሁ፣ አከብራችኋለሁ። ሁላችሁም አብራችሁ ስለነበራችሁ፣ አብራችሁን ስለቆያችሁ፣ ያገዛችሁኝ፣ ያበረታታችሁኝ በጣም ነው የማመሰግነው ማለት ነው። አልሐምዱሊላህ እዚህ ደርሻለሁ ማለት ነው። 1K የሚባልበት ገብቻለሁ ማለት ነው። እሺ ሰምታችሁ ሁላችንም ልናመሰግን የሚገባው ከትንሹ መጀመር አለብን ማለት ነው። ሰርተን የምንለወጥበት እንዲሁም ደግሞ ለራሳችን ብቻ ሳይሆን ድሆችን ሀገራችንን የምንለውጥበትና ከኛ በታች ያሉትን ወደኛ የምናደርስበት አላህ ያድርግልን ማለት ነው። ሁላችንም መበርታት አለብን። የጀመርነውን ነገር እስከ መጨረሻው ድረስ መቀጠልና ያልንበት እስክንደርስ ድረስ ምንም አይነት እንቅፋት ቢያደናቅፈንም እንኳን ተስፋ አለመቁረጥ ነው ማለት ነው። ተስፋ መቁረጥ የለብንም። ተስፋ መቁረጥ ከሙስሊሞች አይጠበቅም ማለት ነው። ከአላህ ጋር ወደፊት መጓዝ አለብን ማለት ነው። እኛ ሰበቡን ካደረስን አላህ ስብሃነ ወተዓላ አልንበት እንደሚያደርሰን አንጠራጠርም ማለት ነው። አላህ ስብሃነ ወተዓላ ደግሞ ያው ሰበብ ብቻ ነው የሚፈልገው እንጂ ሁሉም ውሳኔ በሱ እጅ ነው ያለ ማለት ነው ውዶቼ። ሲቀጥል የምንሰራውን ነገር እንወቅ። ለምሳሌ እኛ ትንንሾች ከትልልቆች የምንማረው ነገር ቢኖር አሪፍ አሪፍ ነገሮችን የሚለቁን አስተማሪ ነገሮችን፣ ለምሳሌ ዲናዊ ነገሮችን share በማድረግ ምናምን መለዋወጥ አለብን ማለት ነው። እዚህ በጣም ብዙ የተሳሳቱ ነገሮች እየተሰሩ ነው። ለምሳሌ ውሸት የበዛበት መሆን የለበትም። ሀላል የሆነም ነገሮችን መስራት አለብን። ሀላልን ነገር ስንሰራ አላህ ስብሃነ ወተዓላ ይጨምርልናል እና ውዶቼ እንዳትታለሉ ልላችሁ ነው። እንዳያታልላችሁ ይህ ቀን ይህ ጊዜ አይሞላም፣ ይህ ጊዜም ጎዶሎ ነው እና እንሞላዋለን ብላችሁ እንዳትሳሳቱ ማለት ነው። ለምሳሌ ውሸት እንደ prank ነገር ምናምን እነሱ እንዳትሞክሩት ማለት ነው እና አደራችሁን ማለት ነው። ምክንያቱም ውሸት ነው። ውሸት ደግሞ በአላህ ስብሃነ ወተዓላ እየተጠላ ነው ማለት ነው። እንዳትታለሉ፣ አላህ እውነት እውነቱን እየሰራን የምናለፍ እንዲሁም አላህ የሚወደውን ነገሮች ለማድረግ ዝግጁ እንሁን ማለት ነው።
የምንሰራውን ነገር በደንብ ማጤን አለብን። ዝም ብለን እንደዚሁ ልንሰራበት ግን የምንለቃቸው ነገሮች እስከ ልጅ ልጆቻችን ድረስ ሊቀመጡ ይችላሉ። እናማ ውሸት የተደበለቀበት ወይም ደግሞ እንደዚህ ከሀላል ውጭ የሆነ ነገር አትስሩ ማለት ነው። ይልመድባችሁ፣ የራሳችሁን ነገር ለማምጣት የራሳችሁን idea ለማግኘት ሞክሩ ማለት ነው። Idea ዎች ሞልተዋል። ወላሂ ካሰብነው ይህን አድርገን ይህን እንሰራለን ብለን ከተነሳን በቃ idea አለ ማለት ነው፣ አናጣውም። እና እንዳትታለሉ ነው። በተለይ በተለይ ትላልቅ ትላልቅ ቻናል ያላቸው በጣም ተበላሽተዋል። ከእነሱ እንዳትማሩ ማለት ነው፣ ይቅርባችሁ። እኛ አዲስ እንደመሆናችን አዲስ idea ይዘን መምጣት አለብን። አዲስ ነገሮችን መልቀቅ አለብን። በቃ እኛ አዲስ እንደመሆናችን ተከታይ ራሱ የምናገኘው ከላይ ያሉትን እያየን የእነሱን ብዙ ብዙ የሚጠላውን ሰው ከምንሰራ ይልቅንስ እኛ idea አምጥተን ራሳችን የምንሰራው ነገር ይጠቅመናል ማለት ነው። እና ውድ ጓደኞቼ፣ ሁላችንም ተያይዘን ማደግ አለብን። በቃ ሁላችንም በምናውቀው ነገር መረዳዳት አለብን ማለት ነው። በተለይ ከኛ በታች ያሉትን ወደኛ እንዲደርሱ ማድረግ አለብን። በቃ ማገዝ አለብን። በምንችለው የምንችለውን ሁሉ ማድረግ አለብን ማለት ነው። ኢንሻአላህ ደግሞ እንደርሳለን ትላልቅ የሚባሉት ጋር ማለት ነው። ግን በበጎ ስራ መሆን አለበት። በጎ ስራ ሰርተን ካለፍን የምናገኘው ራሱ ሀላል ይሆናል ማለት ነው። እርስ በርሳችን እንረዳዳ እንጂ አንመቀኛኝ ማለት ነው። ምቀኝነት ማንንም አያሳልፍለትም፣ ለማንም አይረባም ማለት ነው። እና በቃ እንረዳዳ ነው የምለው። ምቀኝነት አለ እዚህ ጋር። እኛ ሀበሾች በጣም ያኔ ራሳችን የምናውቀው ግን ማግለል ማስገለል የማንችል አንዳንዶች አለን ማለት ነው። እሱ ምንድን ነው? አንዷ ከአንዷ ትበልጠኛለች በማለት ወይም ደግሞ በመመቀኘት በቅናት በምንም በቃ የሆነ እሽቅድድሞሽ አለ ማለት ነው። እና ያን እሽቅድድሞሽ ግን ለበጎ ወደ በጎ እኔ ነኝ በጎ ሰርቼ የመብለጥ ያለብኝ በማለት እንጂ እሷ እንደዚህ ሰርታ ልትበልጠኝ ነው በቃ እኔም አልሆነ ቦታ ሰርቼ እንደዚህ እሷ ጋር መድረስ አለብኝ ማለት የለብንም ማለት ነው። በጎ ስራ ሰርተን ለማለፍ፣ በጎ ስራ ሰርተን ለመለወጥ መጣር አለብን ማለት ነው። ውድ ጓደኞቼ፣ ሁላችንም ጥሩ ሰርተን እንደምናልፍበት አልጠራጠርም። ሀላል የሚሆንልን ጥሩ ነገር ሰርተን ስናልፍበት ነው ማለት ነው። በእርግጥ ይህ ስራ እንደ ትርፍ ስራ ቢታይም ግን ልፋት አለው። ስራ ይፈልጋል፣ idea ይፈልጋል፣ ያኔ ጊዜ ይፈልጋል። ብዙ ነገሮችን መጽዋት ማድረግ አለብን ማለት ነው። ቻናላችንን ለማሳደግ like አድርጉ፣ subscribe በማድረግ ለቤቴ አዲስ የሆናችሁ ተቀላቀሉ ማለት ነው። ሁላችሁም ከልብ ነው የማመሰግነው አብራችሁኝ ስለቆያችሁ። ይህን የምትሰሙ ሁሉ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ለቤተሰቦቼን እኔንም አበረታቱኝ ማለት ነው ውዶች። ቤተሰብ ሁኑ፣ ሁላችሁም like አድርጉ አትርሱ ማለት ነው። Like ማድረግ ይጠቅማልና sub አድርጉ ማለት ነው ውዶች። እንደዚሁም comment ጻፉልኝ ከስር። ሌላ በቃ አደራ የምላችሁ ነገር ጥሩ ነገር ሰርተን እንለፍበት ነው፣ ሌላ ነገር አይደለም። ከትላልቅ ዩቱበሮች የምታዩትን ጥሩ ነገር ካልሆነ አታንሱት ነው። በቃ እንደኔ ጥሩ ነገሮችን ሰርተን ማለፍ አለብን ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። ጀዛኩሙላ ኸይረን። ሁላችሁም ቤተሰቤ በመሆን አበረታቱኝ ማለት ነው። ይህ የእናንተም ነው የእኔ ብቻ አይደለም ማለት ነው። ለሀገራችን፣ ለቤተሰቦቻችን እንዲሁም ለራሳችን ሰላሙን ያብዛልን። አላህ ሱብሃነሁ ወተዓላ ሁሉን እርዝቁን፣ ሰላሙን፣ ፍቅሩን ይለግሰን እላለሁ። አመሰግናለሁ። Like፣ share፣ subscribe በማድረግ የአሚራ ቤተሰብ ሆኑ ማለት ነው። አመሰግናለሁ። ጀዛኩሙላ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።